ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች አድማጭ ተመልካቾች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛ። ይሄ መልእክቴ ለመላው የኢትዮጵያ ሕዝብ ነው። በተቻላችሁ አቅም ይህንን መልእክቴን share ብታደርጉልኝ ደስ ይለኛል ማለት ነው። ምክንያቱም ይህ መልእክት ለመላው የኢትዮጵያ ሕዝብ ነው። ለምንም ይሁን፣ ምንም ብሔር ይኑረው፣ ምንም ሃይማኖት ይኑረው፣ የትም ይኑር የትም ይኑር፣ ብቻ ግን ኢትዮጵያዊነትን የሚወክል እስከሆነ ድረስ ማንኛውም ኢትዮጵያዊ የሆነ ሰው መስማት ያለበት መልእክት ነው። አሁን ላይ ያለውን ሁኔታ ሁላችሁም የምታውቁት የምናውቀው ነገር ነው። በተለይ አርቲስት ሃጫሉ ሁንዴሳ ከእሱ ግድያ ጋር ተያይዞ በጣም በርካታ ከሚባለው በላይ በሀብት በንብረት ላይ፣ በሰዎች ላይ ሰዎች እየሞቱ እየተገደሉ 81 ደረሱ፣ 50 ደረሱ እየተባለ እየተቆጠረ ነው። በሀብት ንብረት ላይ ቀላል የማይባል ከከባድ እስከ ቀላል ጉዳቶች እየደረሱ ነው። እየተቃጠሉ ነው። እየተደበደቡ ነው። እጅግ በጣም የሚያሳዝን ሁኔታ ላይ ነው አሁን ያለ ነው። ይህንን አማራጭ ደግሞ ተጠቅማ ደግሞ ግብጽ ደግሞ እኛን እንዴት ማጥቃት እንዳለባቸው እያሰቡና እያለሙ ነው ያለው። ይሄ ደግሞ ሁላችንም የምናውቀው ነገር ነው ማለት ነው። ምክንያቱም አባይ ሊገደብ ስንት ወር ነው የቀረው? ስንት ዓመት ነው የቀረው? በዓመት በወራት የማይቆጠር 2 ሳምንት ያልሞላ ጊዜ ነበር። ነገር ግን ይህንን እንደ ምክንያት በማድረግ ብዙ ነገሮች፣ ብዙ ሊሰሩ የሚገቡ ነገሮች ይደናቀፋሉ ማለት ነው። እኔ ግን ግርም የሚለኝ ማለት ነው፣ ቆይ እኛ ስለተቧጨቅን፣ እኛ ስለተባላን፣ እናንተ በአንድ ሰው ምትክ 81 ሰው ስለገደላችሁ ወይም ደግሞ 50 ሰው ስለገደላችሁ፣ ቆይ ለሀጫሉ ምን ይሰራለታል? ከሞት ይመልሰዋል? ለእሱ እስኪ ምንድን ነው እስኪ ትንሽ ይችን ታክል ነገር ይሰራለታል እስኪ ብላ የሚል ሰው ካለ ማለት ነው፣ ምን ይሰራለታል? ያም ተነስቶ ስለ ዘር፣ ያም ተነስቶ ስለማያውቁ ፖለቲካ ማለት ነው። እንዲህ ያደረጋችሁ ህዝብና ህዝብን የምታጫርሱ፣ በተለይ ኢትዮጵያ ውስጥ ሳትሆኑ ከኢትዮጵያ ውጭ የምትኖሩ እናንተ የሶስት የአራት ሀገር ቪዛ ይዛችሁ፣ እናንተ የሶስት አራት ሀገር ፓስፖርት ይዛችሁ የምታጫርሱ ሰውና ሰው ማለት ነው። እከሌ እንዲህ ነው፣ እከሌ እንዲህ ነው። ዜግነታችሁን እየቀየራችሁ፣ ሃይማኖታችሁን እየቀየራችሁ፣ አንዴ ኤርትራዊ ነኝ፣ አንዴ ኢትዮጵያዊ ነኝ፣ አንዴ አማራ ነኝ፣ አንዴ ትግሬ ነኝ፣ አንዴ ቅብርጥሶ ነኝ እያላችሁ ትስቃለህ። ሰው ሞቶ ይሳቃል፣ ሰው ሞቶ ይላገጣል። ግን ምን አይነት ደደብ ህዝቦች ነን እንላለሁ አንዳንድ ጊዜ ማለት ነው። ከዚህ ትውልድ ተፈጠር ያለ ማለት ራሱ እስከሚያስጠላን ድረስ ማለት ነው። ቆይ ምንድን ነው ሀሳባችን? እስኪ ምን ይሰራለታል? እናንተ 20 መኪና አቃጠላችሁ፣ 40 ሰው ገደላችሁ፣ 80 ሰው ገደላችሁ፣ 1000 ሰው ገደላችሁ። እስኪ በአንድ ሰው 80 ሰው ታዲያ እንዲህ የሆነ እንዴት ነው ሀገር የምታድገው? እንዲህ የሆነ አባይ አባይ እንዲህ እስኪ ከሌሎች ሀገራቶች እንማር። እርስ በርስ መከባበር፣ እርስ በርስ መዋደድ። እስኪ ከአረብ ሀገራት እንማር። እስኪ ራሳ ሌላው ተውትና እስኪ ከግብፅ ተማሩ። ከጎረቤት ሀገሮቻችን እስኪ እንማር። ለምንድን ነው እኛ በስሜት ብቻ ሁል ጊዜ በስሜት ብቻ የምንገፋው? ለምንድን ነው ጭንቅላት ማሰብ የሚባል ነገር ያልፈጠረብን? ለምንድን ነው? በተለይ ወጣቶች፣ እኔ እኮ ግርም የሚለኝ ማለት ነው እናንተ ወጣቶች ናችሁ፣ ኢትዮጵያ ውስጥ ኖራችሁ ለወደፊት ይሄ ቢሆን ይሄ፣ ቆይ እኔ የምለው ሰው እንዴት ከሞተ ከነፍስ ከማያውቅ ከሐውልት ጋር እንዴት ይጣላል? እንዴት ሰው ከሐውልት ጋር ይጣላል? አዎ፣ የአርቲስት ሀጫሉ መሞት ሁላችንም አዝነናል። ሁላችንም እንደ ኢትዮጵያዊነታችን ሁላችንም ከፍቶናል። ሁላችንም አዝነናል ማለት ነው። መሆን የለበትም፣ መሞት አልነበረበትም። እንኳን አይደለም እሱ፣ ማንኛውም ሰው የተባለ ፍጡር፣ የአምላክን ፍጡር ሰው መግደል የለበትም። መሞት ካለበት በፈጣሪ ዘንድ ታሞ ወይም ደግሞ እንዲህ ቅጽበታዊ ድርጊት ፈጣሪ ሲለው ብቻ ነው እንጂ ፈጣሪ የፈጠረውን ነገር ሰው መግደልና መሞት የለበትም። መገደል የለበትም፣ መሞትም የለበትም። ትናንት በቤተሰቦች ላይ ፈንጂ ተወረወረ። በዛን ሰዓት ልጆቹ ቢኖሩ፣ ሚስቱ ብትኖር አስባችሁታል? አጎትየው ሞቱ፣ አባትየው እናትየው ቢኖሩ አጥፍቶ ማጥፋት ነው እንደያዛችሁ እናንተ? እሱን ገላችሁ ቤተሰቦችን ማጥፋት ነው እንደያዛችሁት? እናንተ ጎበዝ ከሆናችሁ፣ እናንተ ልብ ካላችሁ፣ እናንተ የእውነት ሰው ነን። በቃ ሰው አንድ ሰው እኮ ቆሞ ስለሄደ ብቻ፣ የሰው ስጋ ስለለበሰ ብቻ ሰው ሊባል አይችልም። በባህሪ በአካላዊም በአእምሯዊም እኮ ሰው ነህ ሊያስብሉ የሚባሉ ብዙ አይነት መስፈርቶች አሉ። ስለዚህ እናንተ ቤተሰቦችን መንከባከብ፣ ልጆችን፣ ሚስትየውን በቃ እሱ እንዳልተለያቸው፣ እሱ አእምሯቸው እንዳለ ምንም አይነት ስሜት እንዳይሰማቸው እናንተ እንክብካቤ ሊሰጧቸው ይገባል እንጂ እንዲህ ልታጠፏቸው ነው እንዲህ ሁላቸውን ቤተሰቦቹንም? ምን አይነት ነገር ግን እየተካሄደ ያለው? ግብፅ የዛሬ 8 ወርና 7 ወር አካባቢ የግብፅ ጋዜጠኛ ያለው ምንድን ነው? እስኪ በሞቴ እንደው እሱ ላሰማችሁና ተመልሰን እንገናኛለን። እስኪ እሱ ላሰማችሁ፣ ምናልባት እንደው እስኪ ትንሽ ቢገባችሁና ትንሽ ስለ ሀገር የምታስቡ ከሆነ ብዬ ነው።
የግብፅ የስለላ መስሪያ ቤት አባል የነበረው ግብፃዊው ሳቢር መሽሁር የተለያየ ሙያ ባለቤት ነው። በሆስኒ ሙባረክ ዘመን የተዋጣለት ጋዜጠኛ የነበረ ሲሆን በመሐመድ ሙርሲ ዘመን ደግሞ የግብፅ የስለላ መስሪያ ቤት አባል ነበር። በአብዱልፈታህ አልሲሲ ዘመን ደግሞ ከሀገር ተገፍቶ በሌላ ሀገር ነው የሚኖረው። ሳቢር መሽሁር ያነሳቸው ነጥቦች ሁሉም ኢትዮጵያዊ ሊመለከተው የሚገባው እውነት ነው። አረብኛ የምትችሉ ቪዲዮውን በቀጥታ አድምጡት፣ የማትችሉም የተተረጎመውን ይህንን ቪዲዮ እስከ መጨረሻው አድምጡት። በኢትዮጵያ ላይ ምን እየታቀደ እንዳለም ለማወቅ share ያድርጉ፣ ያካፍሉ። ሳቢር መሽሁር ኢትዮጵያን እንዴት ማሸነፍ እንደሚቻል ለግብፃውያን በግልጽ ቋንቋ እንዲህ ይላል። ኢትዮጵያን በተለያዩ ምክንያቶች በጦርነት ማሸነፍ አንችልም። ከምክንያቶቹ መካከል አንደኛው ከጎረቤት ሱዳን ጋር ጸብ ነን። ሁለተኛ በእኛና በኢትዮጵያ መካከል ያለው የርቀት መጠን ከ2000 ኪሎ ሜትር በላይ ነው። ሶስተኛ ይህ ሁሉ ሆኖ ኢትዮጵያን ለመውጋት እድሉን ብናገኝ እንኳ ጣውላና የአሸዋ ሜዳ ላይ የሚኖረው የግብፅ ጦር ከባህር ወለል በላይ ስንት ሺህ ጫማ ከፍታ ላይ የሚኖረውን የኢትዮጵያ ጦር የቱንም ያክል ዘመናዊ መሳሪያ ብንታጠቅም የኢትዮጵያን ጦር ማሸነፍ አይችልም። ምክንያቱም ከዚህ በፊት እዚሁ ሀገር ውስጥ የሲና በረሃ ተራራማ ቦታዎች የሚገኙ ታጣቂዎች ጋር ባደረገው ውጊያ የግብፅ ጦር ምን እንደደረሰበት የምናውቀው እውነት ነው። 1 ሚሊዮን ጦር ወደ ኢትዮጵያ ብንልክ እንኳ አንድም ወታደር በሕይወት ተርፎ አይመለስም። 1 ሚሊዮን ጦር ወደ ኢትዮጵያ ብንልክም እንኳ አንድም ወታደር በሕይወት ተርፎ አይመለስም። ከጦርነቱ ቢተርፍም በውሃ ጥም ይሞታል። እና ምንድን ነው ማድረግ ያለብን? ማድረግ ያለብን ኢትዮጵያን መከፋፈል ብቻ ነው። እንዴት ካላችሁ ከኢትዮጵያ ሕዝብ 60% የሚሸፍነው ሙስሊም ነው። ከሙስሊሙ መካከል ከ90% በላይ የሚሆነው ኦሮሞ ነው።
الذي يغرد هذا العام العام المقبل في نفس التوقيت.
የሚችለው አብይ አህመድ በአባቱ ኦሮሞና ሙስሊም መሆኑ ነው። ግን ሌላ አንድ አማራጭም አለ። ይህም አማራጭ ኢትዮጵያ ውስጥ የዘር መጠላላቱ እንዳለ ሆኖ፣ የሃይማኖት ልዩነቱም እንዳለ ሆኖ፣ ነገር ግን ኢትዮጵያ ውስጥ በአጠቃላይ ሙስሊሙና ሙስሊም ባልሆኑ ሌሎች ብሔረሰቦች የሚጠላ አንድ ብሔር አለ። ማን ነው ካልን እሱም አማራ ነው። ለዘመናት ኢትዮጵያን የመሩት አማሮች አሁንም የመምራት አቅማቸው እምቅ ቢሆንም ኦሮሞዎች ግን ይህንን ፈጽሞ አይፈልጉም። አብይ አህመድ በእናቱና በሚስቱ የአማራ የክርስቲያን ዘር እንዳለበትም ሳይጠቅስ አላለፈም። እናም የአማራ አገዛዝ ደግሞ በኦሮሞው እጅግ የተጠላ ነው። የመጨረሻው አማራጭ ሊሆን የሚችለውም አብይ አህመድን የአማራ መሪ አድርገን ኦሮሞን በአብይ አህመድ ላይ፣ ኦሮሞን በአማራ ሕዝብ ላይ አስነስተን ሁለቱን አቅም ያላቸው ብሔረሰቦች ከወዲያና ከወዲህ፣ ጠቅላይ ሚኒስትሩን ደግሞ መሀል በማድረግ የማይበርድ እሳትን በማቀጣጠል ብቻና ብቻ ነው የአባይ ውሃ ወደ እኛ እንዲመጣ ማድረግ የምንችለው ሲል ግብፃዊው የቀድሞው ጋዜጠኛ ለግብፃውያን መልእክቱን በዚህ መልኩ ትናንት አስተላልፏል።
ولو سمحت حتى السودان او حكومة السودان الشيوعية.
ስለዚህ ለግብፃውያን ይህን ትልቅ ትልቅ ለእነሱ comfort ሰጥቷቸዋል ማለት ነው። ምክንያቱም አሁን እኛ ያለንበት ሁኔታ ትንሽ ለነሱ የራሳቸውን ስራ እንዲሰሩና በተለይ በአባይ ጉዳይ ያለውን ነገር ለማደናቀፍ ብዙ ነገሮች እየተሰሩ ነው ያሉት። ይሄ አሁን ያሰማኋችሁ በአማርኛ ተተርጉሞ ነው። በአማርኛ ተተርጉሞ ነው። ስለዚህ ከዛሬ 8 ወር በፊት ማለት በፊት የሰኔዋ ይቺ የተረገመች ቀን ማለት ነውና እነዛ የአማራ አመራሮች ከሞቱ በኋላ የታሰበ ጉዳይ ነው ማለት ነው። ከ4 ወር እና ከ5 ወር በኋላ የታሰበ ጉዳይ ነው ማለት ነው። ይሄ አስባችሁታል አይደለ? ምክንያቱም በዛን ሰዓት ምን አይነት ኢትዮጵያ ውስጥ እርስ በራሳችን ምን አይነት ቀውስ እንደነበረ ሁላችንም የምናውቀውና የማንዘነገው ነገር ነው። አሁን ደግሞ ድጋሚ በዛችው ዓመት ይሄ ነገር ተከሰተ እና የእኛ እርስ በርስ መባላት፣ የእኛ እርስ በርስ መገዳደል፣ የእኛ እርስ በርስ ቤቶችን ማቃጠል፣ ንጹሐን ምንም ከእሱ ጋር የማያገናኛቸው ሰዎች መገደል፣ እንዲሁም ደግሞ በሀብት በንብረታቸው ላይ መቃጠል፣ መውደም ለእሱ ምንም የሚፈይድለት ምንም የሚጠቅመው ጥቅም የለም ማለት ነው። ሌላው ደግሞ እንደው በፈጣሪ ስም ይሁንባችሁ፣ በተለይ ይሄንን ከዜና ጋር ተያይዞ በ YouTube ቻናልም ይሁን በፌስቡክም ይሁን እናንተ የምታስተላልፉት መልእክት ብዙዎችን እንደሚያጫርስና ብዙዎችን እንደሚያጋድል አታውቁም። ምናልባት ለጊዜው ልትሸቅሉ ትችላላችሁ በዚህ ማለት ነው። ነገር ግን ከከርሳችሁ ይልቅ ለሕሊናችሁ ለመኖር አስቡ። ያም ተነስቶ የሚያውቀውንም የማያውቀውንም እንዲሆነ በዚህ ወጣ፣ በዚህ እንትን አለ፣ ከሌ ነው የገደለው፣ ከሌ ነው ያስገደለው፣ ከሌ ታሰረ፣ ከሌ ወጣ፣ ከሌ ገባ። ኧረ ምን አይነት ህዝቦች ነን? ኧረ ምን አይነት ጭንቅላት ነው ያለን? ይሄ ሁሉ የምታደርጉት ኢንተርኔት ተመችቷችሁ፣ ዋይፋይ ተመችቷችሁ፣ በአጠቃላይ በውጭ ዓለሙ የምትኖሩ ናችሁ። ነገር ግን ሀገራችን ውስጥ ቆይ ኢትዮጵያ ሲባል እኮ ሀገራችን ነው አይደለ እንዴ? ሀገር እኮ አንድ ራሱን የቻለ ከእናት ከአባት ከልጅ ከወንድም ከቤተሰብ የበለጠ ትልቅ ፍቅር ነው። የበፊቶቹ አንዴ ጣሊያንን በሉት ማንትሴን በሉት በፊት እኮ እኛ አንድ በነበርንበት ሰዓት ነበረ ጠላት እንዳይገባ ያደረግነው። ነገር ግን አሁን ላይ ጠላት ቢገባ ፈጣሪ አያድርግ እንጂ ምንም ቢሆን የመዋጋት አቅም የለንም። ምክንያቱም እርስ በራሳችን በዘር በፖለቲካ ተከፋፍለን ያለ ነው ማለት ነው። ስለዚህ ይሄ ነገር ለእኛ ለኢትዮጵያ ምንም የሚጠቅመው የለም። እስኪ ለመጪው ለትውልድ ምንድን ነው የምናስተላልፈው? የባለፉት ጀግኖቻችን አሻራቸውን ለእኛ ጀግና እንድንሆንና ታሪክን ሰርተው አለፉ። እኛ ደግሞ ታሪክን የምንሰራው ኢትዮጵያን በማጥፋት ነው። እርስ በራሳችን በመገዳደል፣ እርስ በራሳችን በመቀጣጠል፣ የእርስ በራሳችን ሀብት ንብረት በማውደም ነው። ጸቡ የተፈጠረው ግድያው የተፈጠረው ኢትዮጵያ ሆኖ እያለ ለንደን ሐውልት ማቃጠል ምን የሚሉት ደደብነት ነው? እስኪ ምን የሚሉት ደደብነት ነው? ምን ይጠቅማል ይሄ? ለሞተው ሰው ምን ይጠቅማል? ለአጫሉ ምን ይጠቅመዋል? ይሄን አይደለም ለሱ ለቀሪው ህዝብ ምን ይጠቅመዋል? ለቤተሰቦች ምን ይጠቅማቸዋል? ይባስ ብሎ ደግሞ አጎቱን ጨመራችሁት። ፈንጅ በተወረወረበት በሱ ቤት ላይ ሚስቱ ብትኖር ልጆቹ ቢኖሩ እናት አባቱ ቢኖሩ አስባችሁታል? ማንንም አያተርፍም። ካጎቱ ጀርባ አምስት ሰው ቆስለዋል። አምስት ሰው እንትን ብለዋል። ቆይ ምንድን ነው እየተካሄደ ያለው? አንደኛ አሁን ላይ ኮሮና አለ። አስቡት እንግዲህ ሰው በሚሰባሰብበት እንዲህ በሚሆንበት ሰዓት ፈጣሪ የሆናቸው እንጂ የኮሮና ቫይረስ የበለጠ እየጨመረ ነው የሚሄደው። የበለጠ ከባድ ሁኔታ ውስጥ ነው የሚገባው። የኢትዮጵያ ሕዝብ እንኳን ቫይረሱን መቋቋም እስከማትችልበት ደረጃና በአጠቃላይ ከአቅማችን በላይ የሆነ ነገር ነው የሚከሰተው። በዚህ የተነሳ ለአባይ ሙሌት የሚሆን ኢትዮጵያ ታገኘው የነበረውን ብድር ተቋረጠ፣ ተገደበ። እስኪ ይሄ ሁሉ የራሳችን ጥፋት ነው። ቢራዘም ደግሞ ሌላ ጠላት ይገባል። ይሄ የውሃ ሙሌት የአባይ ሙሌት ቢራዘም ደግሞ ሌላ ጠላት ይገባል ከጀርባ ማለት ነው። ስለዚህ ደግሞ የማንዋጣው ነገር ይኖራል። ቆይ ለምንድን ነው ሁላችንም ቆም ብለን ማሰብ የተሳነን? ለምንድን ነው በተለይ ወጣቱ ምንድን ነው? ቆይ ምንድን ነው ያደረጋችሁት ያላችሁ? አንድ ላይ ከሌ ነው ያስገደለው፣ አንዴ ከሌ ነው እንደዚህ ያለው፣ አንድ ጊዜ አብይ ነው። እኔ ግርም የሚለኝ አማራ ውስጥ ሰው ሲሞት አብይ ነው ያስገደለ፣ ኦሮሞ ውስጥ ሰው ሲሞት አብይ ነው ያስገደለው። እንደገና ደግሞ የተለያዩ ብሔሮች ላይ እንግዲህ ከ9 በላይ ብሔሮች አሉ አይደለ እንዴ? በየብሔሩ ሰው ሲሞት በቃ አብይ ነው ያስገደለው ማለት ነው። ቆይ ታዲያ እሱ ማንን ነው የሚደግፈው? እሱ እኮ የኢትዮጵያ መንግስት ነው። ውይ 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 መንግስት ያለበት ውይ፣ እኔ እንጃ። መንግስት ለሚሆኑት ሰዎች አዘንኩላቸው። የእውነት ነው የምነግራቸው። ለዚች አጭር ጊዜ የራሳቸው ህይወት እንደፈለጉ እንዳይመሩ እንደዚህ ምን አይነት ውጥንቅጥ ውስጥ እንደገቡ ራሱ ሳስበውና እግዜር የሆናቸው ነው የምለው። ታዲያ እሱ ማንን ነው የሚደግፈው? እስኪ አስቡት። እስኪ okay፣ ሁሉንም ዘጠኙን ብሔር ሁሉ የማይወድ ከሆነና እሱ ሁሉንም የሚገል ከሆነ ታዲያ እሱ ለማን ነው ያለው? እስኪ ለማን ነው ያለ በሉ እስኪ አንድ ምክንያት ማለት ነው። ዶክተር አብይ አህመድ እከሌ ነው የሚደግፈው ወይም ደግሞ ለእከሌ ነው ያለው። በጣም የሚገርም ነገር እኮ ነው እየተካሄደ ያለው። አንድ ሰው ሞተና ሌላ በምትኩ 80 ሰው መግደል ምን የሚሉት እብደት ነው? ቆይ ለምንድን ነው እኛ እኮ አውቆ አበደ ሆነ?
እያወቅን እናጠፋለን። ሁላችንም ቢሆን አዋቂዎች ነን። ማንም ቢሆን እዚህ ህፃናት የለም። ለምታውቁትም ለማታውቁትም ፖለቲካ ገና እናንተ ስለ ፖለቲካ ምንም ስሙን እንኳን የፖለቲክስ ጥቅም ስሙን እንኳን የማያውቁ ሰዎች ስለ ፖለቲካ ይናገራሉ። ይሄ ነው ቢሏቸው እንኳን መልስ የማይሰጡ ማለት ነው። በተለይ ደግሞ መረጃ የምታቀርቡ በዚህ ጉዳይ እባካችሁ እስኪ ለህዝብ አስቡ። ለራሳችሁ እስኪ ለዕለት አይደለም ማሰብ ያለባችሁ ማለት ነው። ለራሳችሁ ለዕለት መነገጃ ብቻ ሳይሆን ይሄ እኮ የ3 ቀን የ4 ቀን ወሬ ነው፣ ይጠፋልኝ። ለእናንተ ሰርግና ምላሽ ነው የሆነላችሁ። 24 ሰዓት በዩቱብም ሆነ በፌስቡክም ሆነ ዜና ለመናገር ማለት ነው ለራሳችሁ ጥቅም። ነገር ግን ከኋላ ህዝብ እንደሚጎዳ ማሰብ አለባችሁ። እስኪ ትንሽ አጣቡት። ይሄን 24 ሰዓት አንድ ሰው ሞተ፣ ሁለት ሰው ሞተ፣ እከሌ ነው የገደለው፣ እከሌ ነው እንትን ያለው እያላችሁ እንድች ይችን የምታክል ይዛችሁ ከመምጣት ወሬ ከማባዛት ይቅርና በትክክል እኔ እዚህ ጋር ሁላችሁንም የምለው ነገር በትክክል ከአራት ከአምስት የማይበልጡ ትክክለኛ መረጃ የሚያቀርቡ ሰዎች አሉ። ከዛ የበለጠ ግን በተለይ በዚህ ሰሞን ስለሚደረገው በፖለቲካ የተነሳ፣ በዚህ በሀጫሉ ግድያ የተነሳ እከሌ እንዲህ ነው እንዲህ ነው እያሉ የሚያወሩትን ማንኛውንም ሰው እየሰማችሁ በራሳችሁ እከሌን የገደለው እከሌን የገደለው እያላችሁ እርስ በራሳችን እንድንገዳደልና እርስ በራሳችን እንድንጨራረስ የሚያደርጉ መረጃዎችን እየሰማችሁ አደራችሁን ከእነዚህ አይነት መረጃዎች ራሳችሁ ተቆጠቡ ነው የምለው። በተለይ እንደዚህ አይነት መረጃ የምታስተላልፉ ሰዎች ለከርሳችሁ ሳይሆን ለሕሊናችሁ ስሩ። እባካችሁን እባካችሁን እስኪ ቆም ብላችሁ አስቡ። እናንተም አሁን ተመችቷችሁ ብትኖሩ ዞሮ ዞሮ ወደ ሀገራችሁ ትገባላችሁ። ስለዚህ ሀገር ስትኖር ነው እኛ መኖር የምንችለው። ህዝብ ሲኖር ሀገር ይኖራል፣ ሀገር ሲኖር ህዝብ ይኖራል። ስለዚህ ምን እያደረግን እንደሆነ እኔ ግራ ነው እየገባኝ ያለው ማለት ነው። በጣም ነው የሚያሳዝነው ያለንበት ሁኔታ እጅግ በጣም ማለት ነው። ቆይ እስከ መቼ ድረስ ነው ይሄ ሁሉ ነገር እንዲህ እየሆነ የሚቀጥለው? እስከ መቼ ድረስ ነው? ለምንድን ነው ይሄ ሁሉ መባላት፣ ይሄ ሁሉ በዘር መከፋፈል፣ ይሄ ሁሉ የዘር ጥላቻ? በጣም ትንሽ የሚባሉ ፖለቲከኞች ኢትዮጵያን ይጠሏታል። አዎ ይሄ የታወቀ ነው። ነገር ግን እጅግ በጣም በርካታ፣ እጅግ በጣም ማለት ነው በእርግጠኝነት ከ80 በላይ፣ ከ80% በላይ ኢትዮጵያን የሚወድ ህዝብ ነው ያለ። ታዲያ በምላሳችን በዚች ብቻ ነው ኢትዮጵያን የምንወደው እኛ? በዚች ብቻ ነው? በተለይ live ላይ ቁጭ ብለው 2 ሰዓትና 3 ሰዓት የሚያወሩ ሰዎች አሉ። ሰዎችን እያስገቡ ከኋላ ማለት ነው። የሚያውቁትንም የማያውቁትንም ሁሉንም የሚዘበራርቁ ማለት ነው። አስቡት እንግዲህ ምን አይነት ሁኔታ ላይ እንዳለ። እናንተም ደግሞ የምታወሩትን ርዕስ ስታወሩ እናንተ መሆናችሁ ከጀርባ የምታስገቧቸው ሰዎች ትክክለኛ እውቀት ያላቸው ሰዎች መሆን አለባቸው። ትክክለኛ እውቀቱ ግንዛቤ ያላቸው ሰዎች መሆን አለባቸው እንጂ ዝም ብለው ወደ እናንተ ገብተው ያልሆነውንም የሆነውንም እየዘበራረቁ እናንተ መስማት የለባቸው። እናንተ መስማት ሳይሆን ከኋላም እኮ እናንተን የሚከታተልና የሚሰማ ሰዎች አሉ። ለእነሱስ ምን አይነት መልእክት የምታስተላልፉት? ምን አይነት ግንዛቤ ነው የምትፈጥሩባቸው በጭንቅላታቸው ላይ? ጎበዝ፣ አርቀን እናስብ። የዛሬን ሳይሆን የነገን እናስብ። ነገ ምን ይመጣል ማለት አለብን።
በመንግስትና በህዝብ ተሽከርካሪዎች በትንሹ ከ250 በላይ ተሽከርካሪዎች ከባድና ቀላል ጉዳት ደርሶባቸዋል። ተሰባብረዋል፣ ከጥቅም ውጭ ሆነዋል።
ከ20 በላይ ተሽከርካሪዎች ተቃጥለዋል። ቆይ ምንድን ነው እየተካሄደ ያለው? ምንድን ነው እየሆነ ያለው? እንደ ቀላል 80 ሰዎች ሞቱ፣ 50 ሰዎች ሞቱ ይባላል። እንደ ቀላል ማለት ነው። የሰው ልጅ እንደዚህ የሰው ነፍስ የረከሰበት፣ የሰው ልጅ ህይወት እንደዚህ የረከሰበት ጊዜ ላይ ደረስን። እስኪ መተሳሰብን፣ መፈቃቀርን፣ አንድ እጅ ላይ መሆንን፣ በአጠቃላይ መዋደድን፣ ለሀገር መቆምን እስኪ ከሌላ ዜጎች እንማር። እስኪ ከሌሎች ከጎረቤቶቻችን ሀገራቶች እስኪ እንማር። እስኪ ከሌሎች እንማር። እስኪ እንዴ በፖለቲካ የተነሳ ህዝብና ህዝብ ተጨራርሶ ማን ጥቅም ላይ ማን ጥቅም እንትን እንዳለው ነው ይሄ ሁሉ የሚሆነው? ማን እንደተጠቀመ ነው? ጥላቻ ለማን እንደጠቀመ እኛን ይጠቅመናል። ማን እንደጠቀመ እንዴ? እስከ መቼ ድረስ ነው በዚህ በዘር እየተባላን አንድ ጊዜ ኦሮሞ፣ አንድ ጊዜ አማራ? መቼ ነው ይሄ ነገር የሚያበቃው? እስኪ መቼ ነው የሚያበቃው? መቼ ነው እኛ ሳንሳቀቅ አሁን ምን ሆነ አሁን ምን ሆነ ብለን ባለንበት ቦታ ላይ የምንቀመጠው? እስከ መቼ ድረስ ነው ሰዎች አሁን ምን ይፈጠር ይሆን አሁን ምን ይፈጠር ይሆን እያለ በስጋት የሚኖሩት? እስከ መቼ ድረስ ነው ሀገራችን የተቀምጠን መስጋት? እንዴ የሌላ ሀገር ዜጋ ኢትዮጵያ ውስጥ ገብቶ በሰላም በሚኖርበት ጊዜ እኛ ለምንድን ነው ሰላም ያጣነው? ለምንድን ነው ቆም ብለን ማሰብ የተሳነን? ለምንድን ነው እኛ ማሰብ የሚባል ያልፈጠረብን? ለምንድን ነው ደደብ ምን ሆኖ አውቆ ደድብና አውቆ አበድ የምን ሆኖ ለምንድን ነው? ወጣቱስ የእናንተ ጉልበት አሁን ላይ በጉልበታችሁ ተመክታችሁ ቆንጨራ፣ ገጀራ፣ ዱላ፣ ቦምብ፣ ቅብርጥሴ ይዛችሁ የምትወጡት ማለት ነው። ቆም ብላችሁ አስቡ። ኢትዮጵያ ስትኖር ነው እኛ መኖር የምንችለው። ህዝብ ሲኖር ነው ኢትዮጵያ መኖር የምትችለው። ኢትዮጵያ መኖር ስትችል ነው ህዝብ የሚኖረው። ስለዚህ እባካችሁን አፋችሁን እንደመጣላችሁ አትቀደዱ። ያም 24 ሰዓት live እየገባ ይህ በፌስቡክም ሆነ በዩቱብም ሆነ በተለይ መረጃ የምታቀብሉ ሰዎች እባካችሁን እስኪ በፈጣሪ ስም ይሆንባችሁ። እስኪ ለህሊና የሚባል ነገር አለ፣ ማረጋገጥ የሚባል ነገር አለ። ዝም ብላችሁ ፌስቡክ ላይ የተጻፈውን በሙሉ እያመጣችሁ እያቀረባችሁ ታዲያ ሰዎች ከእናንተ ምንድን ነው የሚማሩት? የእውነት በጣም የሚያሳዝን ደረጃ ላይ ነው ያለነው። በጣም የሚያስጠላ ጊዜ ላይ ነው ያለነው። አሁን ላይ ከአረብ ሀገር ወደ ኢትዮጵያ በረራዎች ተጀምረዋል። የኢትዮጵያ አየር መንገድ በረራ ጀምሬያለሁ ብለዋል። ይሄ ደስታቸው ነበር ለነሱ። ነገር ግን ደስታ አልፈጠረባቸውም። ሲጀምር የትኛው ሀገር ነው የምንሄደው ነው ያሉት። በተለይ በቤሩት የሚገኙ ኢትዮጵያውያን ከዚህ ችግር ተላቀው እሰይ ተመስገን ወደ ሀገራችን ልንገባ ነው በሚሉበት ሰዓት ይሄ ችግር ሲፈጠር እንደገና አራዘሙት። እየተጨቆኑ እየተበደሉ ባሉበት ቦታ ላይ ማለት ነው። ምክንያቱም አሁን ላይ ኢትዮጵያ ውስጥ ያለችበት ሁኔታ ጥሩ ሁኔታ አይደለም። አያችሁት አይደለም? ምን ያህል ተጽዕኖ እንደሚፈጥር በህዝባችን ላይ አያችሁት አይደለም? እባካችሁ ኢትዮጵያ ውስጥ ግድያው ተፈጥሮ ለንደን፣ አሜሪካ፣ ካናዳ፣ ጀርመን ሄዶ ኢትዮጵያውያን ሀብት ንብረት ማውደም፣ ሐውልቶችን መሰባበር ይሄ ምን አመጣው? ሲጀመር ይሄ ምን የሚሉት ነገር ነው? ይሄን ወንጀል የሰራ የምትታሰሩት ራሳችሁ ናችሁ። 10 ዓመት 20 ዓመት ብትታሰሩ ራሳችሁ ናችሁ የምትጎዱት። ማንም የሚጎዳ የለም። በእርግጥ እናንተ በስራችሁ የምታስተዳድሯቸው ሰዎች ይጎዳሉ፣ ከእናንተም አልፎ ማለት ነው። ግን የበለጠ የምትጎዱት ራሳችሁ ናችሁ። ስለዚህ ጥንቃቄ በተሞላበት መንገድ ሁላችንም ብናስብ መልካም ነው፣ ለወደፊት ለመጪው ትውልድ ማለት ነው። ለራሳችንም መጀመሪያ ከመጪው ትውልድ አልፎ ራሳችን ረባሰብነ ከዛ በኋላ መጪው ትውልድ ይደርስ ነበረ። ስለዚህ እባካችሁን እባካችሁን እንደው ለመላው ለኢትዮጵያ ሕዝብ በሙሉ ከትንሽ እስከ ትልቅ ከኦሮሞም ሆነ አማራም ሆነ በአጠቃላይ ማለት ነው ሁላችሁም የኢትዮጵያ ሕዝብ ለተባለ እኔ ኢትዮጵያዊ ነኝ። ምንም ይሁን ምንም ይሁን ብሔሬ አንድ ኢትዮጵያዊንና ኢትዮጵያን በኢትዮጵያዊነት የማምን ሰው ነኝ። ስለዚህ ምንም ይኑረው ምንም ይሁን ከየትም ብሔር ከየትም ብሔር ሰው ይሙትም ታዋቂም ሆነ የማይታወቅም ሰው ሆነ በአጠቃላይ ሰው ሲሞት እንደ ማንኛውም ሰው አዝናለሁ። እንደ ማንኛውም ሰው ማለት ነው። ያሳዝናል በጣም ማለት ነው። በተለይ ደግሞ ትንሽ ጀግና የሚባሉት የውጭ ጠላት እንኳን ቢመጣ ኢትዮጵያ ውስጥ ተዋግተው እንኳን ማሸነፍ አቅም ያላቸው ሰዎች ደግሞ ሲሞቱ ደግሞ በጣም ያሳዝናል። ምክንያቱም ኢትዮጵያውያን ነና። ስለዚህ አንድ ኢትዮጵያን ይዘን መሄድ ካለብን እኛ አንድ መሆን ስንችል ብቻ ነው። እኛ እርስ በራሳችን መደጋገፍ መተጋገዝ ስንችል ነው። እኛ መፈቃቀር መዋደድ ስንችል ነው። በፖለቲካም ሆነ በዘርም ሆነ በሃይማኖትም ሆነ በቋንቋም ሆነ ተከፋፍለን እርስ በራሳችን እንደዚህ የሚያጋጩን ነገሮችን ወይም ደግሞ ልዩነታችንን አምነን መቀበል አለብን። በቃ ሁላችንም ቢሆን ልዩነታችንም ሆነ አንድነትም እንዳለ ልዩነትም አለ አይደለ እንዴ? ስለዚህ ልዩነታችንም አምነን ተቀብለን ማስኬድ አለብን ማለት ነው። የግድ ቆይ ፈልጎ አማራ የሆነ፣ ፈልጎ ኦሮሞ የሆነ፣ ፈልጎ ትግራይ የሆነ፣ ፈልጎ ይሄ ሀዲያ እንደዚህ የሆነ ሰው አለ እንዴ? አልሆነም። ፈልጎታል እንዴ? ይሄን ነገር ፈልጎት አይደለም እኮ። ስለዚህ ይህ የተሰጠነ ነገር ነው በቃ እንጂ ፈልገነው አማራ አልሆንም፣ ፈልገነው ኦሮሞ አልሆንም፣ ፈልገነው ትግራይ አልሆንም፣ ፈልገነው every ብሔር አልሆንም ማለት ነው። ፈልገነው አይደለም። ፈልገነው የሚባል ነፍስ ካወቅነ በኋላ እራሳችን ፈልገን የምናመጣው ነገር ነው። ለምሳሌ ሃይማኖት መቀየር ሊሆን ይችላልኝ፣ ሌላም ነገር ሊሆን ይችላልኝ። ይሄን እኛ ካደግን በኋላ ራሳችን የቀየርነው ነገር ፈልገነው የሚባለው ይሄን ነው እንጂ ፈልጎት ይሄን ሁሉ የሆነ ነገር የለም ሰዎች ማለት ነው። ስለዚህ የኛ እርስ በራሳችን መገጫጨት፣ እርስ በራሳችን መገዳደል፣ እርስ በራሳችን መቀጣጠል በህዝብ ንብረት ላይ በመንግስት ንብረት ላይ ከከባድ እስከ ቀላል ጉዳት ማድረስ ለሞተው ሰው ለአጫሉም ሆነ ለቤተሰቦቹም ሆነ ለሚወዱትም ሆነ ለአድናቂዎቹ ምንም የሚጠቅማቸውና የሚፈይድላቸው አምስት ነገር የለም። ስለዚህ ይህ ከሆነ ደግሞ እኛ ባለንበት ራሳችን አረጋግተን አስቀምጠን ወንጀለኛዎችን ደግሞ ለቁጥጥር ስር ማዋል ነው። በቃ ተገቢው ፍርድ እንዲፈረድባቸው ጀግና የሚያስብለው ጎበዝ የሚያስብለው ይልቅ ገዳዮችን እንደማንም ብሎ ፈልጎ አግኝቶ በቁጥጥር ስር ማዋል ነው። ከዛም አስፈላጊውን ፍርድ ሲፈረድባቸው ተመጣጣኝ የሆነ የሰው ነፍስ ማለት እንግዲህ አስቡት። ስለዚህ በእርግጥ ኢትዮጵያ ውስጥ ሕጉ የጠበቀ አይደለም፣ የላላ ሕግ ነው። በአጠቃላይ የወረደ ሕግ ነው ያለው። ህፃናቶች እየተደፈሩ 20 ዓመት 10 ዓመት በዋስም የሚወጡ አሉ። ከዛ በኋላ በጣም የወረደ ሕግ ነው ያለው። እኔ ግን ከዚህ ጋር ተያይዞ የሸሪያ ሕግ በተለይ የሳውዲ አረቢያ ሕግ ቢመጣ ኖሮ ይህን ጊዜ ኢትዮጵያ እንደዚህ አይነት ባልሆነች ነበረ። ጥፋት በሚያጠፉ ሰዎች ላይ አስፈላጊውን ተመጣጣኝ ቅጣት ቢቀጡ ኖሮ ይሄ ሁሉ ነገር ባልተፈጠረ ነበር ማለት ነው። ሞት ባልበዛ ነበረ፣ ግድያ ባልበዛ ነበረ። የገደለ ሰው ቢገደል ኖሮ ይህን ጊዜ ሞት ባልበዛ ነበረ። ያቃጠለ ሰው ቢቃጠል ኖሮ ይህን ጊዜ ሞት ባልበዛ ነበረ። ይህን የምላችሁ እኔ ፈራጅ ሁኜ አይደለም። እኔ ልፈርድም አልችልም፣ አንድ ተራ ሰው ነኝ። ነገር ግን ይህ ቢሆን ኖሮ በአጠቃላይ ኢትዮጵያ ውስጥ ሰላም ይሆን ነበር ማለት ነው። ምክንያቱም ልክ እንደ ሸሪያ ህግ ማለት ነው፣ የገደለ ይገደላል፣ የቆረጠ ይቆረጣል ቢባል ኖሮ ማለት ነው። ምክንያቱም እኔና እየተቀጣ ነው። አንድ ሰው ሰውን ቢገል እሱ በአደባባይ ላይ ቢሰቀል ከዛ በኋላ ሁሉም ሰው እኔና እየተቀጣ ነው። አንድ ነገር ባረግሳ ነገ ጧት ትሰቀላለሁ ይላላ፣ ይፈራ ነበረ። ነገር ግን ይገላል፣ ይደፍራል፣ እስር ቤት ይገባልኝ። አምሮበት ተቀልቦ ወፍሮ ደልቦ ስራ ተምሮ የበለጠ ሌላ አጥፊ ሆኖ እንደገና ይወጣልኝ። ሌላም ሰው ይደፍራልኝ። በተለይ በአሁኑ ጊዜ በኢኮኖሚ ላይ ችግር ያለባቸው ሰዎች፣ ራሳቸውን ማስተዳደር የማይችሉ ሰዎች ወይ ሰው ይገላሉ ወይም ደግሞ ለስሜታቸው ሴቶችን ይደፍራሉ። ከዛ በኋላ እስር ቤት ይሄዳሉ። ከዛ እንደፈለጉ ይቀለባሉ፣ መንግስት ይቀልባቸዋል። ግን ጥፋት የሚያጠፉ ሰዎች መቀለብ የለባቸው። እነዚህ በረሃብ ነው መሞት ያለባቸው፣ በረሃብ ነው መቀጣት ያለባቸው። በቃ ረሃብ እስከሚገላቸው ድረስ እዛው ማየት ማለት ነው። አለመስጠት፣ አለማብላት፣ አለማጠጣት። እንዲህ ቢሆን ኖሮ ጥፋት ባልበዛ ነበረ፣ ወንጀል ባልበዛ ነበረ። ሀገራችን እንደዚህ ያልተገባ ሁኔታ ውስጥ አትሄድም ነበረ። ሰማቸው አይደለም? ስለዚህ ያለው ነገር ይሄን ነው እና አንድ እንሆን። ለምንድን ነው አንድ መሆን ያቃተን? እንዴት የሰው ልጅ አንድ መሆን እንዴት በአንድ ኢትዮጵያ ውስጥ ተፈጥሮ ማለት ነው እንዴ? አማራው ከትግሬው፣ አማራው ከኦሮሞ፣ በአጠቃላይ ይሄ ከዘጠኙ ሁሉ ብሔር ብሔረሰቦች እኮ ተዋልደው ተጋባብተው በጋብቻ በትውልድም እኮ የሆነ ሰው አለ። ለምሳሌ እናታችን የኦሮሞ ትውልድ ቢኖራት አባታችን የአማራ ትውልድ ሊኖረው ይችላል። በአክስት ባጎቶቻችን በቅድመ አያቶቻችን ደግሞ ወደ ትግሬ ሊሆን ይችላል። ትግሬ ውስጥ ብንወለድ ወደ አማራ፣ አሁን ለምሳሌ እኔ የአንድ ብሔር ብቻ አይደለም የያዝኩት፣ ሲቆጠር እስከ ሰባት ዝርያ ምናምን ከሆነ ከዘጠኙም ብሔር ብሔረሰቦች ነው የተገኘሁት ማለት እችላለሁ። በቃ ታዲያ ምንድን ነው የምባለው? እኔ አማራ ነው የምባለው? ኦሮሞ ነው የምባለው? ትግራይ ነው የምባለው? እስኪ ምንድን ነው የምባለው? ስለዚህ ምንድን ነው የምባለው? ኢትዮጵያ ነው የምባለው። ኢትዮጵያዊት፣ ኢትዮጵያዊ ነው የምባለው እንጂ አማራ ናት፣ ኦሮሞ ናት፣ ትግሬ ናት የሚባል ውሳኔ ሊሰጠኝ አይችልም። ምክንያቱም አልፈልገውም፣ ብሔርን አልፈልገውም። እኔ በቃ ይችን ጥንብ ብሔር አልፈልጋትም። እኔ የምፈልገው አንድ ኢትዮጵያዊን ብቻ ነው በቃ። ስለዚህ ምንም ይሁን ምንም ይሁን ኢትዮጵያዊነት ከዘርም በላይ ነው። ኢትዮጵያዊነት ከዘርም በላይ ከሆነ ደግሞ ኢትዮጵያን አስቀድማለሁ። ለዚች ጥንብ ብሔር እኔ አልፈልጋትም። በቃ አንድ ጊዜ አማራ ነው፣ አንድ ጊዜ ዘረኝነት እኮ ጥንብ ናት። ዘረኝነት ማለት ጥንብ ነች። ስለዚህ ይችን ጥንብ ዘረኝነት ደግሞ እኔ አልፈልጋትም። ስለዚህ ሁላችንም ቢሆን በአባይ ጉዳይ አንድ ሆነን በሀሳብ፣ ለምሳሌ በሀሳብ የዳበረ ሀሳብ ካለን እሱን፣ አለበለዚያ ደግሞ የማናውቀው ከሆነ ደግሞ አፋችን በመዝጋት እንተባበር ሁላችንም ቢሆን ማለት ነው። የምታውቁ ሰዎች ደግሞ በሀሳብ መርዳት፣ የማናውቅና በስሜት የምንጓዝና እንዲህ ዝም ብለን ሰው ስላወራ ብቻ የምናወራ ደግሞ አፋችሁን ዘግታችሁ ተቀመጡ በቃ። እና አደራችሁ እባካችሁን እስኪ በፈጣሪ ስም ይሁንባችሁ ሁላችሁም። እስኪ በምትወዷት እናታችሁ ይሁንባችሁ፣ በምትወዱት አባታችሁ፣ በምትወዱት ሰው ይሁንባችሁ። እስኪ ይህንን ዘረኝነት ትትው አድርገን አንድ ኢትዮጵያዊ ለመሆን እስኪ እንሞክር። እስኪ ይህንን እናድርግ። እስኪ በፈጣሪ ስም ይሁንባችሁ። ጨርሻለሁ ያለኝን ነገር። ይሄ ነበር መልእክቴ። ሰላም ሁኑ። ሰላም ያገናኘን።